بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ይህ የአድሩሱል ሙሂማ ዘጠነኛው ክፍል ትምህርታችን ነው። ወደ ትምህርታችን ቀጥታ እንገባለን بإذن الله عز وجل። በባለፈው ሰላትን የሚያበላሹ ነገሮችን ተመልክተናል። እንዲሁም ደግሞ ውዱእን መስፈርቶች፣ ሸርጦች ተመልክተን ነበረ። የዛሬው ደግሞ الدرس الثالث عشر 13ኛው ትምህርት فروض الوضوء የውዱእ ግዴታዎች ናቸው። ውዱእ ግዴታዎች ፍሩዶች አሉት። فروض الوضوء የውዱእ ግዴታዎች وهي ستة ስድስት ናቸው ይላሉ ኢማም ኢብኑ ባዝ عليه رحمة الله። قال አንደኛው غسل الوجه ፊትን መታጠብ ነው፣ ፊትን ማጠብ ነው። ومنه المضمضة والاستنشاق መጉመጥመጥና መሰርነቅ ባፍንጫ ውሃን መሳብ መምጠጥ ከፊት ይጨመራል ማለት ነው። ከፊት ጭምር ነው። ፊት ማጠብ ስንል መጉመጥመጥ ፊት ውስጥ ከፊት የሚመደብ አንድ ትጥበት ነው። እንዲሁም ደግሞ የአፍንጫን የውስጥ ክፍል ማጠብ ውሃን መጦ በማውጣት ውሃን ስቦ እንደገና በመናፈጥ ማለት ነው። አንደኛው ይሄ ነው። ቃለ ወገስሉ ልየደይኒ መዐል ሚርፈቀይን እጆችን ሁለት እጆችን ቀኝና ግራን ማጠብ ነው። ከክርኖች ጋር ከሁለቱም ክርን ጋር አብሮ ማጠብ ነው። ወደ ጡንቻ ከፍ ብሎ ማለት ነው። ቃለ ወመስሑ ጀሚዕ ረእሲ ራስን በአጠቃላይ ማበስ ነው። ወሚንሁ አልኡዱናን ከራስ ይመደባል። ማበስ ከምንለው ሁለት ጆሮዎችን ማበስ ማለት ነው። ጆሮዎችን ያብሳል አንድ ሰው እጆቹን ታጥቦ እንደጨረሰ ራሱንም እንደዚሁ እንትን ካለ በኋላ ማለት ነው፣ ካበሰ በኋላ። ቃላ ወገስሉ ርጅለይኒ ከዛም በኋላ ሁለት እግሮችን ማጠብ ነው። ማዕል ከዕበይን ከቁርጭምጭሚት ጋር ቁርጭምጭሚቶች አብሮ መታጠብ ይኖርባቸዋል ከፍ ብሎ ማለት ነው። ቃላ ወተርቲቡ ተራውን ጠብቆ መታጠብ ውዱእ ማድረግ። ተራውን ጠብቆ ማለት ፊትን ከዛም በኋላ ቀኝ እጅ ግራ እጅ፣ ራስ ማበስ፣ ጆሮ ማበስ፣ ከዛ ቀኝ እግር ግራ እግር እያለ ተራውን ጠብቆ ሁሉም ነገር መደረግ ይኖርበታል ማለት ነው። ወልሙዋላቱ እንደገና ማከታተል ሳያቆራርጡ ማድረግ ማለት ነው። ሳያቆራርጡ ወጥ በሆነ መልኩ ውዱእን ማጠናቀቅ። ይሄ እነዚህ ስድስቱ የውዱእ ምንድናቸው? ግዴታዎች ፍሩዶች ናቸው ማለት ነው። መተው የሌለባቸው ናቸው። ሱና ናቸው ተብለው የሚተው አይደሉም ማለት ነው። ወይስተሐቡ ይወደዳል ተክራሩ ገስሊል ወጅሂ ፊትን ማጠብን መደጋገም፣ ሶስት ጊዜ ማጠብ ፊትን ከዛ በላይ አይፈቀድም ማለት ነው። እንደ ኢስራፍ እንደ ማባከን ነው የሚቆጠረው፣ አልተደረገምምና ማለት ነው። ወልየደይኒ እጆችንም እንደዚሁ በተደጋጋሚ ማጠብ አንዴ ግዴታ ነው። ሁሉም ነገር አንዳንድ አንዳንድ ማድረግ ግዴታ ነው። ነገር ግን ሁለተኛ ሶስተኛ ማጠብ ደግሞ ይወደዳል ማለት ነው። አንዱን የሰውነት ክፍል ሁለት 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 ጊዜ ወይ ሶስት ሶስት ጊዜ መታጠብ ይወደዳል። ثلاث مرات ሶስት ጊዜ። وهكذا المضمضة መጉመጥመጥም እንደዚሁ፣ والاستنشاق መሰርነቅም በአፍንጫ ውሃ መምጠጥም፣ والفرض እነዚህም መደጋገም ሶስት ሶስት ጊዜ ማድረግ ይወደዳል። قال والفرض ግዴታው ግን ዋጅቡ ግዴታው መቅረት የሌለበት من ذلك ከዚህ ከትጥበት مرة واحدة አንድ ጊዜ ነው። አንድ ጊዜ ከታጠበ ሰውየው የዛ የትጥበት ጉዳይ አልፎለታል ማለት ነው። أما مسح الرأس ራስ ማበስማ فلا يستحب تكراره መደጋገሙ አይወደድም። አንዴ ነው ማበስ፣ ራስ ማበስ ሶስት ጊዜ ማበስ የሚባል ሁለት ጊዜ ማበስ የሚባል ነገር የለም። አንድ ጊዜ ነው ራስ የሚታበሰው። كما دل على ذلك الأحاديث الصحيحة ትክክለኛ የሆኑ ሶሒህ ሐዲሶች በዚህ ላይ እንዳመላከቱትና እንደጠቆሙት አንድ ጊዜ ነው ራስ የሚታበሰው ማለት ነው። ከመጀመሪያ ከግንባር ይጀምራል ሰውየው በሁለት እጁ ግንባሩን ይይዛል። ከዛም በኋላ ወደ ኋላ ወደ አንገቱ ይወስዳል። ከዛ ይመልሰዋል ወደ ነበረበት ቦታ እጁን ማለት ነው። ይሄ አንድ ማበስ ብቻ ነው ያለው። ከዚህ ውጭ ሌላ አስተባበስ የለም። ሶስት ጊዜ ማበስ የሚባል የለም ማለት ነው። ቃል الدرس الرابع አራተኛው الرابع عشر 14ኛው ትምህርት ነዋቂዱል ውዱኢ ውዱእን የሚያፈርሱ ነገሮችስ ምን ምን ናቸው የሚለውን እናያለን። በዚህኛው ክፍል ደግሞ ነዋቂዱል ውዱኢ ወሂየ ሲተቱን ውዱእ አፍራሽ የሆኑ ነገሮች ስድስት ናቸው። አንደኛ الخارج من السبيلين በሁለት መንገዶች በሁለት ቀዳዳዎች በአንዱ የወጣ ነገር፣ በብልትና በፈጋራ የወጣ የሆነ ነገር ውዱእን ያበላሻል። ሽንትን ይመስል ሰገራ፣ ሐይድ፣ ኒፋሳ፣ መዚ፣ ማላጎ የምንለው፣ ተጋፎ የምንለው ወይም ደግሞ መንይ ውዱእ አይፈታም ይላሉ። ትጥበት ነው የሚያስወጅበው እንጂ ትልቁን ያስወጅበ ትንሹን አያስወጅብም ይላሉ። ከታጠበ ሰውየው ውዱእ ተሟላ ማለት ነው። እነዚህ ውዱእን ይፈታሉ ማለት ነው። قال والخارج الفاحش መጥፎ የሆነ ወጪም እንደዚሁ النجس ነጃሳ የሆነው من الجسد ከአካል የሚወጣ የሆነው መጥፎ የሆነ ያም ውዱእን ያበላሻል። ያ ማለት ሰገራ ማለት ነው። ያ መውጣቱ ቆሻሻ የሆነ ነገር ያ መውጣቱ ውዱእን ያበላሻል። ሐታ ጠጠር የመሳሰለ ትል ከወጣ ውዱእ ይፈታል፣ ይበላሻል ማለት ነው። قال وزوال العقل የአንድ ሰው ደግሞ አእምሮ መወገዱ በስካር ሊሆን ይችላል፣ በእንቅልፍ ሊሆን ይችላል፣ ወይም ደግሞ በማደንዘዣ ሊሆን ይችላል። አንድ ሰው አቅሉን ከሳተ ውዱእ ይበላሻል። ሲነቃ ሲያንሰራራ ውዱእን መድገም ይኖርበታል ማለት ነው። بنوم በእንቅልፍ የሚሆን أو غيره በሌላ የሚሆን አቅሉን ከሳተ ውዱኡ ተብላሽቷል ሰውየው። ومس الفرج باليد የሰው ልጅ ብልት በእጅ መንካት፣ በመዳፉ በእጁ መንካት፣ قبلا ብልቱን የፊት ብልት የሚሆን كان أو دبرا ፈጋራውንም ከኋላ ያለም ይሁን መንካት ውዱእን ይፈታል። من غير حائل ያለ መጋረጃ ማለት ነው። በልብስ ላይ ከሆነ የነካው ያ ችግር የለውም። በልብስ ላይ ሊያክምን ሊል ይችላል። ያ ችግር የለውም፣ ውዱእ አይፈታም ማለት ነው። ነገር ግን ሰውነቱን ወይም ደግሞ የሰው ልጅ ሰውነት ዱቡርም ይሁን ወይ ቁብሉን የፊት ለፊት ሰውነቱን ከነካ ሀፍረተ ገላውን ይፈታል ውዱእ ማለት ነው። ቃላ እንዲሁም ወአክሉ ለሕሚ አልጁዙር አልኢቢሊ የግመል ስጋ መብላት ውዱእ ይፈታል። የግመል ስጋ በልቶ ውዱእ ማድረግ አለበት ማለት ነው። ብዙዎች ይረሳሉ፣ ይዘናጋሉ። የግመል ስጋ ይበሉና ይረሱታል ማለት ነው። አሁን ላይ የግመል ስጋ በየቦታው አለ፣ በየምግብ ቤቱ። ነገር ግን ብዙ ሰዎች ውዱእ ላያደርጉ ይችላሉ፣ ሊዘናጉ ይችላሉ። እዚህ ላይ ተንቢህ ማድረግ ይኖርብናል ማለት ነው። ሌላውን ብዙ ሰው ያውቃል፣ ይህንኛውን ግን ብዙዎች አይገነዘቡትም። ቃለ ወሪደቱ ከእስልምና መውጣትም እንደዚሁ አኒል ኢስላም ከእስልምና ማፈንገጥ፣ እስልምናን ለቆ መውጣት ከእምነቱ ማለት ነው። እስልምናን መካድ። አዓደና አላሁ አልሙስሊሚን ሚን ዛሊከ እኛንም በአጠቃላይ ሙስሊሞችንም አላህ ከዚህ ክህደት ይጠብቀንና ከእስልምና መውጣትም ውዱእን ያበላሻል። አስሉን ትልቁን የሆነን ነገር እንዷል፣ እንደገና ውዱኡ ሊቆም አይችልም ይህ ሰውዬ ማለት ነው። ቃለ ወልዋጅቡ ተንቢሁን ሃም አሳሳቢ የሆኑ ማንቂያ ማሳሰቢያዎች ይላሉ። አሳሳቢ የሆኑ ጉዳዮች። አማ ገስሉል መይቲ የሞተን ማጠብማ የሞተን ማጠብ እንደዚሁ ውዱእ ያስፈታል የሚሉ ዑለማዎች ነበሩ። ፈሰሒሁ ትክክለኛው አሉ አነሁ ላ የንቁዱ ልውዱአ ጀናዛን ያጠበ ሰው ውዱእን አይፈታም። ወሁወ ቀውሉ አክተሪ አህሊል ዒልም የአብዛኛው ዑለማዎችም ንግግር ወይም ደግሞ አመለካከት ይሄ ነው። ሊዐደሚ ደሊሊ ዐላ ዛሊከ በዚህ ላይ ምንም አይነት ውዱእን ይፈታል የሚል ማስረጃ ስለሌለ ማለት ነው። ወላኪን ነገር ግን ለው አሳበት የዱል ጋሲል የአጣቢው እጅ ብትነካ ፈርጀል መይቲ የሟችን ብልት ቢነካ በእጁ ያለ ጓንት ምንም አይነት ነገር ሳይለብስ በእጁ የሟችን ብልት ነካ من غير حائل ያለ ምንም ግርዶ وجب عليه الوضوء ውዱእ ማድረግ በሱ ላይ ግድ ነው፣ ውዱእ ማድረግ አለበት። ይህ ጀናዛን የሚያጥብ የሆነ ሰው ማለት ነው። قال والواجب ግዴታው عليه በአጣቢው ላይ ألا يمس ላይነካ ነው። فرج الميت የሟችን ብልት መንካት የለበትም إلا من وراء الحائل በመጋረጃ أو በጓንት በመሳሰለው ነገር እንጂ መንካት የለበትም። ሲያጥብ ሲያስተናጅለት በጓንት መሆን ይኖርበታል ማለት ነው። ወይም ደግሞ የሆነ ነገር እጁ ላይ ማሰር ይኖርበታል ጓንት ካጣም ማለት ነው። قال وهكذا እንደዚሁም مس المرأة ሴትንም መንካት እንደዚሁ لا ينقض الوضوء ውዱእን አይፈታም። ሴትን መንካት ውዱእ ይፈታል የሚሉ እንደዚሁ ነበረ። مطلقا አጅነብይም ትሁን መሕረምም ትሁን ዘመድም ትሁን ቤተሰብም ትሁን ውዱእ አይፈታም። አጅነብይ ከነካ ግን ሐራም ሰርቷል፣ ወንጀል ነው፣ መንካት የለበትም፣ ሐራም ነው። ውዱእ ግን ይፈታል አይባልም ማለት ነው። سواء كان ذلك عن شهوة በስሜትም ይንካት أو غير شهوة ያለ ስሜት የሚንካት ምን ውዱእ አይፈታም። في أصح قولي العلماء በዑለማዎች ከሁለቱ ንግግር ሰሒህ በሆነው ንግግር አንድ አጅነቢ የሆነች ሴትም ይሁን ማህረም የሆነች ሴት የነካ ሰው ውዱእ አይፈታም። ما لم يخرج منه شيء ከሱ የሆነ ነገር እስካልወጣ ድረስ። لأن النبي صلى الله عليه وسلم ለምን የአላህ ነቢይ عليه الصلاة والسلام قبل بعض نسائه ከፊል ባለቤቶቻቸውን ሳሙና ثم صلى ولم يتوضأ ከዛ ውዱእ ሳያደርጉ ሰገዱ የሚል መጥቷል። أما قول الله سبحانه የጌታችን የአላህ ንግግርማ في آيتي النساء ኒሳ አናቅጾች ላይ የተናገረው፣ والمائدة እንዲሁም ማኢዳ በሁለቱ አንቀጾች ላይ የተናገረው أو لامستم النساء ሴቶችን ወይ ከነካችሁ የሚል አንቀጽ አለ እና فالمراد به እዚህ ላይ የተፈለገው الجماع ግንኙነት ነው። ግንኙነት ካደረገ አንድ ሰው መታጠብ ይኖርበታል ማለት ነው እንጂ ሴትን የነካ ማለት አይደለም ብለው ፈስረውታል። አንዳንዶች ደግሞ لامستم النساء ሙላመሳ መንካት ነው፣ ሰውነታችን መነካካት ነው፣ በዛ ይፈታል ማለት ነው ብለው በዛው ይሄዳሉ። ነገር ግን ትክክለኛው ግንኙነት ካደረገ ማለት ነው። في الأصح በትክክለኛው من قولي العلماء ከዑለማዎች ንግግር ሰሒሁ ውዱእ መፍታት ሳይሆን መነካካት አካላዊ ንክኪነት ሳይሆን በምንድን ነው? ግንኙነት ማለት ነው። ግንኙነት وهو قول ابن عباس ግንኙነት ብለው ከፈሰሩ ውስጥ እብን አባስ የእሱ ንግግር ነው رضي الله تعالى عنهما وجماعة من السلف ብዙ ህብረት የሆኑ ሰለፎችም እንደዚሁ በዚህ ፈስረዋል። والخلف ከሰለፎች በኋላ የመጡትም والله ولي التوفيق የሚገጥመው ትክክለኛውን ተውፊቅ የሚሰጠው ጌታችን الله جل وعلا ነው ማለት ነው። والله تعالى أعلم والحمد لله رب العالمين።